አጠልቅብኝም ጀንበሯ በኔ ጌታ ብሎ። እጆቻችሁን ዘርጉ። በጣም አስቸጋሪ ጨለማ በሞላበት ኩራዝ ምናምን ምንም የሌለበት ምግብ የሌለበት ጭነህ እየሄድክ ተሸክመህ እየሄድክ የሰራህበትን እግዚአብሔር አለ ዳዊት ላይ የመጣውን ያንን ጦር እንደሳተ ሳኦል እንደሳተ በሱ ላይ የሚመጣው የትኛውም ጦር ይስታል አለኝ። ስጫዋችሁ ይስታል በሉ እስኪ።
ይስታል።
ዛሬ ነው እዚህ church የመጣው።
ባለፈው አንድ መጥቼ
አንድ መጥተሃል። ዳዊት የሚባል ሰው ታውቃለህ?
እኔ ነኝ።
ጭብጨባችሁ በጣም ሞቅ ብል ቢያምር ሞገስ ቢኖረው። ዘርጉ እጆቻችሁን ትችላለህ በሉ። እግዚአብሔር ወደ ዋናው ምንጭ ወደ ዋናው ወንበር ከዚህ በኋላ ትሸጋገራለህ።
አሜን አሜን።
ስም ዳዊት ነው።
ዳዊት ነው።
በአንተ ላይ የሚመጣ እንደ ዳዊት ላይ እንደተሳተ ዛሬ በኢየሱስም ይስታል አለኝ።
አሜን።
ይኸው ወደ ዋናው ቢሮ አስገብቻለሁ።
አሜን።
ኧረ ዘርጉና ትገባለህ በሉ።
አሜን።
አዋልደህ ታውቃለህ? እ?
አዎ አዋልዳለሁ።
አዋልዳለሁ።
አዎ።
ማዋልድ የለም። ፋርማሲ አዋልዶ ያውቃል? ሁሉም በቀን 3 ጊዜ በ8 ሰዓት ልዩነት ማታ 1 ሰዓት የፋርማሲ ስራ ሲያዋልድ አየሁ። እግዚአብሔር አለ አስታለሁ፣ አሳልፋለሁ።
አሜን።
አረ ዘርጉ እጆቻችሁን ይስታሉ፣ ታልፋለህ በሉ።
አሜን አሜን።
አማኝ አለ ወይ? አለ ወይ? እግዚአብሔር በእናንተ ላይ የሚወረወረውን የጠላትን ጦር ዛሬ ይስተዋል። ይስታል በሉ እስኪ። ወይኔ ወይኔ፣ ታምናለህ? ታምናለህ ወይ? አይወረስም፣ አይወሰድም። እግዚአብሔር አለ ይጨመርብሃል እንጂ አይወረስም አለ። አልሰጋም በል እስኪ። አይወሰድም በል እስኪ። የምሰጋው ነገር አለ ይወሰድብኝ ይሁን ብለህ እግዚአብሔር አለ አይወሰድም፣ እሱ ነገር እንደገና ሌላ ይጨመራል አለ።
አሜን።
እንደዚህ ዝቅ ብሎ ለሚወጣው ሰው ጀርባ ላይ በደንብ እኔን ብሏል ብላችሁ አሳምማችሁ ምቱ።
አሜን።
አይደለም እኔ አሁን አላልኩም። እንዲህ ብሎ ወደ ውጭ የሚወጣ ሰው ካለ ሕያው ጌታ ምስክር፣ ይሄ አሁን ክብሩ እየተገለጠ እግዚአብሔር ሰዎቹ እየተፈወሱ ያለው እንዲህ የሚወጣ ሰው ካለ እንዲህ በደንብ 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 ጳውሎስን እኮ አሳውሮ ነው እዚህ ቤት ውስጥ ከፈለ አቻታካባ አጠገብ ያለው ገባ ገፋ ገፋ አድርግና ሳጨርስ እግርን ንቅንቅ እንዳታደርግ በሉት። የሚያበሳጭ መንፈስ የተመታ ያህል እግዚአብሔር አለ ይጨመርብሃል እንጂ አይወሰድም።
አሜን።
ትችላለህ።
አሜን።
አሁን አልችልም ብለህ የዘጋሃቸውን ሁሉንም ምዕራፎችን ዛሬ ከፍቻለሁ።
ኧረ አሜን።
እየሰማ ራሱ ስብከቱን እየሰማ አልችልም ብዬ የዘጋሁትን ቤት የቆለፍኩትን ያስቀመጥኩትን ይሄንን ወረቀት ይሄንን ከዚህ በኋላ መዘዝ እያደረኩ አወጣለሁ እያልኩ እግዚአብሔር አለ አንተ የዘጋሁ ምዕራፍ ሰማይ ይከፍታል።
አሜን።
ሲዘርጉና ይችላል በሉ።
አሜን።
ዳዊት ትችላለህ። ዝም ብለህ ዘና በል። የሰማይ አምላክ ያስችልሃል። አንድ አማኝ እዛ ጋር እጁን ከፍ አድርጎ አወዛውዝና እችላለሁ በልስ። ትችላለህ ወይ? ትችላለህ ወይ? የሰማይ ኃይል ያስችልሃል። ስጮኻችሁ እኔ እችላለሁ በሉስ። የልዑል ኃይል ያስችለኛል በሉስ። የሰማይ ኃይል፣ የልዑል ኃይል፣ ማርያምን ያስረገዘው የልዑል ኃይል ጸልዮ እኮ ነው። ይጸልይልሻል። ከዛ በኋላ ታረግዣለሽ። እንካ እየጨፈርኩ አይደለም ያላበኝ። ከልጅነት ጀምሮ አገልጋይ ነኝ። ይሄ mic ከኔ አንድ ቀንም ከእጄ ወድቆ አያውቅም። የሰማይ አምላክ እየረዳኝ እስካሁን መጥቻለሁ።
አሜን።
ወደፊትም በሱ ኃይል ይሄዳሉ።
አሜን።
እግዚአብሔር የዘጋውን ምዕራፍ እከፍታለሁ።
አሜን።
ዘርጉና ይከፈታል በሉስ። በዓለም አደባባዮቹ ላይ እግዚአብሔር ምስክሬ ነው። በማይቻልበት ስፍራ ላይ እግዚአብሔር የሚያስችል ኃይል ያመጣላል። ናስ ዳዊት ልሰው ወይ በጌታ በኢየሱስም የሚያስችል ኃይል ሰጥቻለሁ። ተቀብያለሁ በላተ ውጭ ያላችሁ እዚህ ተቀብያለሁ በሉስ። እችላለሁ በሉስ። ጨዋችሁ እኔ እችላለሁ በሉስ። አንተ ባለመነጽሩ ና፣ አንተም ና፣ ሁለታችሁም ና። አጠገባችሁ ያለው ሰው በደንብ እያዩ ግንባሩን እያያችሁ ትችላለህ፣ ሰማይ ያስችልሃል በሉስ። ዝም ብለህ በየቦታው ፕሮጀክት ዝም ብለህ አስገባ። ዝም ብለህ ኪሴ እንደዚህ ነው እንደዚህ ነው፣ አሁን እኮ ያለሁበት ደረጃ እንደዚህ አትበል። ደረጃ ያንተ ደረጃ እግዚአብሔር ነው።
አሜን።
ከዚህ በፊትም ያንተ ደረጃ እግዚአብሔር ነው።
አሜን።
ዛሬም ደረጃ እግዚአብሔር ነው።
አሜን።
አንተ ከሞተር ከመንዳት ተነስተህ እስካሁን ድረስ እዚህ መኪና አሁን እሱ የሚነዳው መኪና ባይ እንደዚህ ነው የሚያስብልህ። አያምርም መኪናው? አላያችሁም? ወታችሁ በኋላ ታያላችሁ። እነሱ ሲያዩ ነው ነተን የምንሄደው። ያዩ ማየት አለበት። እግዚአብሔር ሞተር ታውቃለህ? ከሞተር እንደዚህ በሞተር ነው ከሰው ጋር ጋራ ምናምን ደባል እግዚአብሔር የደባሉን መንፈስ መቶት እጆቻችሁን ዘርጉና እስቲ ጠቅልሎ የሚሰጥ እግዚአብሔር እጅ ዛሬ በእናንተ ላይ ይመጣል። ስጫዋችሁ እችላለሁ በሉ እስኪ። ጮኻችሁ እስቲ እችላለሁ በሉ እስኪ። እግዚአብሔር አለ ይሄ ሰውየውን ያስገባሁት ላንተ ነው። ይሄንን ሰውየውን ያስገባሁት ከውጭ ነው ያስገባሁት። ከውጭ ስል ከዚህኛው ውጭ ነው፣ ከዛ ውጭ አይደለም። እግዚአብሔር አለ አንቆ ከያዙት በግድ ወስጄ እሰጣለሁ አለ።
አሜን።
አሁን አይፈቀድም ብለው ፍቃድ ሁሉ ከልክለው በቃ አይቀጥልም የሚሉትን በግድ አለ ጌታ። ስም ማን ነው?
አሜን።
እጅ ሰባ ዲያኖ ሸዴ በና ከውጭ ሰውን ጥራ አለ ጌታ። ስሙ በግዱ ነው አለ። ሌላ ደግሞ ልስጥ፣ ሌላ ልስጥ ወንድሜ፣ ሌላ ልስጥ። ይሄ ሰውዬ አሁን መጽሐፍ ቅዱስ ላይ ንግስናን ህልም አይቶ ወንድሞቹ ጉድጓድ ውስጥ ሲያስገቡ ሲሸጡ በምንዝርና ሲከሰስ ሊከለክሉ ያሰቡበትን ያንን ህልም አሳልፎ የሰጠው ስሙ ዮሴፍ ነው የሚባለው። ስም ማን ነው?
ገረሰ።
ገረሰ ና ወደዚህ። ከየት ነው የመጣው? ከኮንሶ ነው የመጣው። እግዚአብሔር አለ በፍጹም ባላሰብክበት መንገድ አለኝ ያንተን ነገር የያዙትን አለኝ። ከዚህ በፊት በቀበሌ ምናምን ሰርተሃል?
አይ፣ ጤና ቢሮ ነው።
ጤና ቢሮ ላይ ነው የሰራው። ዛሬ ጤናዎች ነው ቀኑ። ዛሬ አጠገብ ያለው ነው ግፋ አድርግና ዛሬ ቀኑ የጤና ነው በል። ጤና ቢሮ ነው የሰራው። አሁን እዚህ ለምን መጣ?
አዎ፣ አጋጣሚ ትምህርት ሊጎኝ ነበረ። ለ17 ወር ደሞዝ ከልክሎኝ ነበር።
ከልክሏል።
እግዚአብሔር ግን
የተከለከለውን የሚሰጥ ለሱ የተከለከለን ይሄኛው ሰውዬ የተከለከለው ጠረጴዛውን ተሸክሜ ወይ አንተ ተነስ፣ ወደ ኋላ ራስህ ተነስ፣ ተነስ። ምንድን ነው የምትሰራው? ተማሪ ነህ። ምንድን ነው የምትማረው?
Cooperative business management።
ምንድን ነው operative business management? ሶስቱም እንግሊዝኛ እኮ ነው። Operative business management, this is definition is let us go. Continue. Abbreviation is this is ዘርዘር አየለ የሚባል ሰው ታውቃለህ?
Management. እኔ ነኝ።
ና እጅን ስጠኝና ተቀመጥ፣ ቶሎ በል። ይሄ እንግሊዝኛው ስላልገባኝ ነው። እና እግዚአብሔር አለ ስትሄድ ዋናው ይሰጣል።
አሜን።
ቢሮ ዋና ቢሮ ላይ ነው፣ ቁንጮ ላይ ነው የምትቀመጠው።
አሜን።
አሜን። እስቲ እንደሱ የሚል ሰው አሜን። እንዴት ያምራል፣ እንዴት ያምራል አሜንታው፣ እንዴት ያምራል አሜንታው፣ ለየት ያለ ነው አሜንታው፣ አሜንታው አዲስ ነገር ነው አሜንታው። ምን ብለዋል? አሜን። ያንተ ልዩ ነው፣ ያንተ ልዩ፣ ያንተ ልዩ ነው፣ ያንተ ልዩ፣ ያንተ ልዩ። ምድረ በዳ ላይ ሲዘጋ ማኖር ይችላል በጸጋ፣ እሱ የሚሰጠው በረከት ለየት ያለ ነው። ተሙ የዛሬ እንኳን መጣ በእናት የዛሬ ምናምን ዓመት እግሩ ላይ ውሃ ጨምረን እንትን የት ነው ይሄ ጉታ ይሄ ጥራ ኮንፈረንስ የሚዘጋጀው ወላይታ ላይ አይደለም፣ ሉትራን ግቢ ላይ ውሃ እግሩ ላይ ጨምረን ጎል አስገብተናልን። ግብፅ ሄዶ ጎል አስገብቶ ሲያሸበሽብ አይታችኋል፣ አይታችኋል። ግብፅ ሄዶ እግር ጎል አስገብተና ብለን አገልጋዮች ተሰብስበን እግሩ ላይ ራሳችን እየታሸን አስገብተናል። ጎሉን አስገብቶ ምክንያቱም ሚዲያ ላይ የሚያሸበሽብ ሰው ጎል ጋር ካስገባ በኋላ እሱ ብቻ ነው። ሌላው ሁሉ የሆነ ነገር ነው የሚለው። እሱ ካስገባ በኋላ ያሸበሽባል። ሄድና አስገብተህ ያሸበሽባል። ህያው ጌታ ምስክ ጸና፣ አሸበሸበ። ይችላል በሉስ፣ ድገሙትና ይችላል በሉስ። እጅ ላይም ልምታ። ከዚህ በኋላ ዋና ዋና የምትፈራረመው በጌታ በኢየሱስ ክርስቶስም ቁንጮ ላይ ያለውን በኢየሱስም ሰጥቻ ሄይ በኢየሱስም ተሰጠ። አሜን።
ስጫዋችሁ እችላለሁ በሉስ። ጀርባ ትሰጣለህ አትሰጥም? ልምታ ወይስ አልምታ? አስተማሪ ከሰለነሽ ወይሽን ተሰውኝ አይብት ሆኗል። ሂድ በቃ ዋናው ላይ ተቀመጣት። እጅን ዘርጋና ውሰድ። የሰማይ ኃይል፣ የልዑል ኃይል በኢየሱስም ያስችልሃል። አልችልም ያልከውን ያስችልሃል። ዋናውን ዋናውን አሳልፎ ይሰጣል። እችላለሁ። እስቲ።
እህታችን ብትመጣ አሪፍ ነበረ።
ሶስት ሁለት ሆናችሁ ነው የምትመሰክሩት።
አይ እሷ አገለግለኛለች።
እህቴ።
አይ እዛ ቁጭ ያለች።
እህቴ። እሺ፣ አውራ አንተ።
አይ ማለት እዚህ ትምህርት ከላኩኝ በኋላ ማለት ነው አጋጣሚ እንዲያስተምሩኝ ደብዳቤ ሁሉ ጽፎኛል። ከዛ ደሞዙ ምን እንደነካቸው እኔ አላውቅም። ከዛ ደሞዝ አልገባ አለ። ከዛ አጋጣሚ ደግሞ ይሄን ብቻ አይደለም፣ ፓስተር አስራስ ኮንፈረንስ ዘጋጀ። ከዛ እህታችንም እዛ ነበረች ያኔ። ከዛ ለካ እኔ ሰዎችን አለው ግን ጠላት ነው እቅዱን እንትን ያደረገው። ከዛ ኢቤት ውስጥ ለቅሶ እንዲመጣና ትምህርት እንዲቋረጥ ከዛ እህታችን ጸልየኛለች። ከዛ መጋቢት 1 ላይ ነው ድርጊቱ እንዲፈጸም የተደረገው። ከዛ ነገሩ ነፃ ሆነ። ምንም የሞተ ነገር የለም።
ሰላም ሆነ።
ሰላም ሆነ። እንግዲህ ስለ እግዚአብሔር እህታችን እግዚአብሔር ይመስገን።
አጨብጭቡ ለጌታ ክብር። ተከልክሎ ያለ ምንጭ ዛሬ እጆቻችሁ ላይ ይሰጣል። ስጫችሁ እኔ እችላለሁ በሉስ። የሚያስችል ጸጋ አለ በሉስ። የልዑል ኃይል በሉስ። ያስችለኛል በሉስ።
ሁለተኛው ደግሞ ፓስተር አስራስ ከ17 ወር ከከለከሉኝ በኋላ ከጸለየ አንድ ሳምንት ሳይሞላ በቃ አሁን ወደዛ ያለው መክፈል አንችልም፣ ግን ወደፊት ላንተ እንከፍላለን፣ ቃል ትገባለህ ወይ? አይ እንግዲህ ሞኝ ልጅ ያለቅሳል።
እየበላ ያለቅሳል።
ብልጥ ልጅ ነው እንጂ ሞኝ ልጅ አይደለም። ከዛ ተቀብዬ እንትን አልኩኝ። ከዛ እግዚአብሔር የረሳሁትን ነገር ከሞት ያስነሳው እንግዲህ ምን እንደሚል ራሱ ይይዘኛል። ግን እንግዲህ 17 ወር የልጆች አባት ነኝ ሲከለክለኝ፣ ግን እግዚአብሔር አላሳፍረኝም። ተበድርም አላውቅም።
ዘርጉ እጆቻችሁ ወደ እሱ ዘርጉ። በእናታችሁ እግዚአብሔር ዋና ያደርገዋል። የሚሰጥ ምንጭ አለ። ሄደህ አሁንም ምንጩ ላይ ትገባለህ። ተፈጸመ። አሪፍ ቦታ ላይ ባይ አስቀምጦ፣ እዚች ጋር አስቀምጦ ውጭ አይውጣ።